ይሁን በቃ ከቻልን እናሳድጋለን፣ ካልቻልን ደግሞ ልጅ የሚፈልግ ሰው ሊኖር ይችላል፣ እንሰጣለን አለ።
እኔ በጣም አልፈለግኩኝም። በጣም እስከ ማልቀስ ድረስ በቃ ራሴን ሁሉ እስከ መሳት ድረስ ደርሻለሁ።
ከዛ ሰዎቹም እዛ ያሉት ይህ ዱርዬ ባልሽ አትፈቹም እንደዛ ስራ ሰራው እያለ እዛ ከሰው ጋር እየተደባደበ የሚታሰረው ምን ሊያደርግልሽ ነው የምትጠይቂው?
ይቅርብኝ ህይወት፣ ይህ ነገር ቢቀር ይሻላል፣ ማደጎ ሳንስጥ።
ግን ያ ካሌለ እንደ ሰው ለምን አሰራም ለምን አታመጣም አልለውም።
አደራሽን ልጃችን ያዥልን አንድ ወር ያህል አለና ሰጠናት።
አንቺ የማያልፍልሽ ድሃ ድሃ አግብተሽ እሱን ፈተሽ ነው ልጅሽን ይዘሽ ትምህርትሽን ትማሪያለሽ።
እኔ ትንሽ በወቅቱ ደህና የገዛኋት ጫማ ሱሪ ነበረች፣ ሸጡ። ሸሚዝ ደህና ሸሚዝ ነበረ፣ ሸጡት።
አይ እኔ አልፈልግም፣ የአንተ ወንድምነት ይቅርብኝ፣ ትዳሬን አታካለኝም አልኩት።
ምንም አያሳስብ፣ እኔ ብችል ድንጋይ ራሱ ፈልጭ ባኖርሽ።
ያ እያስጨነቀኝ ሳለ እሱ ደግሞ እዛ እስር ቤት ገባ።
በቃ እኔ እውነት በቃ የባሰ እግዚአብሔር ጋር በቃ ተጣላሁ።
አይደለም እህቴ አባቴ ጋር ሄጄ እድር ላይ አሰርዝሻለሁ ስምሽን እህታችን አይደለሽም ብዬ።
አየር ላይ ቁንጫና ቅማል ወጣብን እግራችን ላይ።
እኔ አሁን ኦሮሞ ነኝ፣ እሱ አማራ ነው። የሚፈልገው ኦሮሞ እንዳገባ ነው እንጂ አማራ እንዳገባ አይደለም።
እዛ ተደራራቢ ውስጥ ስንኖር ግን እሷና እኔ ብቻ አይደለም የምንኖር፣ 46 ሰው ነው ያለ።
የሆነ በቃ በጣም ዱርዬ ሴተኛ አዳሪ መሆን ይመስለኛል እሱ ስላለ።
ዘውዱ ይባላል።
ህይወት ይባላል። ባልና ሚስት።
በመጀመሪያ ስለ እኔ ልንገርህና እኔ መጀመሪያ ቤተሰቦቼ ጋር ነበር የምኖረው፣ አገር ባህር ዳር ማለት ነው። ከዛ እየኖር አባትና እናቴ አንድ ላይ እየኖሩ እኔ ተወለድኩ ማለት ነው። እና እኔ ተወልጄ አባቴ ተፋታትና ለራሱ ኑሮ ጀመረ። ከዛ እኔ ደግሞ ከእናቴ ጋር እየኖር እየኖር እናቴ ደግሞ ሌላ ባል አገባች። ከዛ እኔ ሌላ ባል እናቴ ባገባች ጊዜ እኔን ጥላኝ ተዳረች ማለት ነው። ለራሷ ኑሮ ጀመረች። እኔ ከአያቶቹ ጋር በምኖር ሰዓት አክስቴ አለች፣ የእናቴ እህት ማለት ነው። እና አክስቴ አለች፣ እሷ ደግሞ ባል አገባች። ከዛ ይህ ባል በጣም እኔን ትምህርት ቤት ለመሄድ ደርሼ ትምህርት ቤት ገብቼ እየተማር እንዳልማር አደረገ። በጣም ያሰቃየኛል፣ ይጨቁነኛል፣ ምን እያለኝ በቃ እኔ በጣም ተማረርኩኝ፣ በጣም ተማረርኩ። እኔ በቃ ምን ይሻለኛል፣ አንድ ትምህርቴን አልተማር፣ ሁለት ከእናት አባቴ ጋር አልኖር ብዬ እናቴን እየሄድኩ ስላት እኔም እኮ ወደ እኔ ብትመጣም እኮ እና እኔም እኮ ይሄኛው ባል አለብኝ ምን ላድርግ ብላ እና እናቴም ትወደኝ ነበር። ከዛ እናቴ የሆነች ህመም አመማትና ያኛው ባሏ ያገባት ፈታት ማለት ነው። መጣችና እኔን ይዛ ኖረች። እና እኔን ይዛ ስትኖር ግን አብራ ነው የኖረች ከእናት አባቷ ጋራ ማለት ነው። እዛ ስትኖርም ያ የአክስቴ ባል ጭኮናውን ቀጠለ፣ እናቴንም እኔንም። ከዛ እኔ ተማረርና ወደ በረሃ ሄድኩኝ። እዛ በረሃ ስሰራ ስሰራ እሷ እዛ ጋምቤላ ከተማ ውስጥ መስተንግዶ ትሰራ ነበር።
እኔ ሀገሬ እዚህ አዲስ ዓለም ነው። እናቴ ጥላን የጠፋችው የ3 ወር ልጅ ነው ቁጭ አድርጋኝ የጠፋችው አባቴ ላይ። ሌላ ልጅ ነበራት የ3 ዓመት ልጅ እና እሱ የአባቴ አይደለም። እሱን ይዛ ነው ከአባቴ ጋር አልተስማሙ መሰለኝ ጥላኝ ጠፋች። እኔን ያሳደገኝ አባቴና እስከ 6 ወር አባቴ ነው ያሳደገኝ። እኔ ጋር ነበር 3 ወር ቆይታ እኔ ጋር ነበርሽ ብሎኛል። ከዛ ነው እንጀራ እናቴ መጣች እና እንጀራ እናት ጋር ደግሞ ከዛም በኋላ ያሉ እሷ ናት ያሳደገችኝ። እስከ 12 ዓመት አብረን ነበርን ከኔ ጋር እድሜ 12 ዓመት እስከሚሞላ ማለት ነው። እና በእኔ ሰበብ ደግሞ ተጣሉ። እሷን ዘመድ ጋር አስገባትና እኔ እናንተ ብቻ እንኖር ስትለው አባቴ ደግሞ ልጄን የትም አልወስዳትም ስትፈልጊ አንቺ ሂጂ እንጂ አላት። ተፋቱ። ተፋቱ ደግሞ ሌላ ሚስት አባቴ አምስት ልጆች ያላት ሚስት አገባ። እሷ HIV ቫይረስ ታማሚ ናት እና አባቴ የለበትም አንተ እንዴት የለብህም ብሎ ይጣላሉ። ሁሌ ሲጣሉ ይሄ ነው ምክንያታቸው። እኔ መድኃኒት እየዋጥኩ አንተ እንዴት አትውጥም፣ እኔማ ካልሰራሁልህ ምናምን ብሎ ይጣላሉ። እና ሁሌ አብሮ ሄደው ሲመረመሩ አንተ ቢራህን ጠጥተህ ትለውና እሱ እንትን ደህና ሆኖ ሲመጣ እሷ ደግሞ ነው አለባት ትባላለች። ከዛም በኋላ በቃ እሱ ሁሌም ይመረመራል የለበትም። አሁንም ሲያገባ የለበትም ተብሎ ነው ያገባው። እሷ ግን አለባት።
ትጠቀማለች መድኃኒት ማለት ነው። እና ተፋቱ በቃ። እሷን ልጅህንም እዛ ስጣትና አንተ ከኔ ጋራ ኑር፣ ብቻችንን እንኑር ትለዋለች። መውለድ አትችልም፣ መሀን ናት። እና እኔ ትቀጠቅጠኛል፣ በጣም ነው የምትቀጠቅጠኝ። እጄን ሁላ ሰብራኛለች፣ ሆዴን እንደዚህ ቀዳኛለች ወደ ላይ ማለት ነው። በጣም አሰቃይታኛለች። እና የእሷ አባቴም በቃ የልጄን ስቃይ እንደዚህ ከማይ አንቺ ብትሄጂልኝ ይሻላል ብሎ ተፋቱ ሄደች። ከዛ ደግሞ አንድ አመት በቃ ቆየና ሌላ ሚስት አገባ። እኔም ልጅ ስለነበርኩ ስራ አልችልም፣ ቤት ውስጥ ከብት እንጂ ከብት ነው የምጠብቀው እንጂ እንደዚህ የቤት ስራ አልችልም። ከዛ ያቺም ስትመጣ ያቺም በቃ ልጆቿን እንጂ እኔን ወደ ኋላ ዞር ብላ አታየኝም፣ ምግብ አትሰጠኝም። ግማሽ እንጀራ ሰታኝ በቃ ይኸው በላሽ አይደለ እንዴ፣ በቃሽ አይደለ እንዴ ውጪ ትለኛለች። እሷ አምስት ልጆች አላት። አራቱም እንደ ታላቆቼ ናቸው። ትንሹ ልጅ ብቻ ነው የምበልጠው። እና እነሱ ጋር መደባደብ መፋጀት ሆነ በቃ ስራዬ። እስከ ሰባተኛ ክፍል ቁጭ አልኩ ከእነሱ ጋራ። ሰባተኛ ክፍል ላይ ደርሼም በቃ ሁሌም የምቀጠቅጠኝ፣ ደብተሬን ታቃጥልብኛለች፣ ልብሴን ትደብቃለች። አንቺማ ከዚህ እዚህ ሆነሽ እየተማርሽ እኔ እያስተማርኩሽ በእኔ ጉልበት ትለኛለች። ግን ምንም አትሰራም። የምትቀመጠው በአባቴ ቤት ነው። አርሶ የሚያመጣው አባቴ ነው። ታሰቃየኛለች። ከዛ ስምንተኛ ሰባተኛ ክፍልን ጨርሼ ክረምቱን ወደ ሌላ ሀገር ሆለታ የሚባል አለ ከአዲስ ዓለም ማለት ነው። እዛ ትንሽ ሰራው እና ደግሞ ዩኒፎርም ገዛዝቼ መስከረም ላይ ስምንተኛ ክፍል ቀጠልኩ። ቀጥዬም ልማር አልቻልኩም። በጣም አሰቃየችኝ። በቃ ስቃዩ በዛ። ብር ሳይጠፋ ጠፋ ትለኛለች። ልጆቹን ሳልነካ ነካሽ ትለኛለች። በቃ ዱላ በዛብኝ፣ አንገሸገሸችኝ። ትቻት ጠፋሁ። ሆለታ ደላላ ስመጣ ወደ ሩቅ ሀገር ላከኝ። እኔ እዚህ ሀገር አዲስ አበባ ምናምን ሳይሆን ወደ ሌላ ሀገር ላከኝ አልኩት። ናፍቆኝ እንዳልመለስ ብር አጥቼ እዛው እንድቀር ይሻለኛል ስለው ጋምቤላ ትሄጃለሽ አለኝ። አዎ እሄዳለሁ አልኩት። ከዛ በደላላ ደላላው እዚህ የሚልከኝ ሴትዮ እህቷ እዚህ አስኮ አለች። ከእሷ ጋር አገናኘኝና እህቷ ወሰደችኝ። ከአስኮ ወደ ጋምቤላ ላኩኝ። ብር ትኬት ተቆርጦልኝ ከዛ እስከ ደምቢ ዶሎ የሚባል ሀገር አለ። እስከዛ ድረስ ወሰዱኝና ከዛ ደግሞ እሷ መታ ወሰደችኝ። እዛ ቆየሁ አንድ ወር እሷ ጋር መኖሪያ ቤት ነበረ ሰራው። እሷም እዛም አልተመቸኝም፣ ጠፋው ከዛ ቤት ጠፍቼ ደላላ ቤት ስሄድ አሁንም መስተንግዶ አስገቡኝ። መስተንግዶ እየሰራው እየሰራው አንድ 6 ወር ቆየሁ። ምንም ብቻዬን እዛ እየሰራው ማለት ነው። ከዛ እሱን አወቅኩት።
የእኛ ትውውቅ ቅድም እንዳሉ ከዛ ከበረሃ ወጥቼ ስመጣ እሷ መስተንግዶ ነበረች እና እኛ መጠጥ ቤት ነበር የምታስተናግደው። እኛ ለመጠጥ ሄድን። ለመጠጥ ሄድንና ያው እንግዲህ መጠጥ ቤት ብዙ ነገር ስላለ እሷ ስታስተናግድ እኔ በጣም ወደድኳት። ግን አቅሙ የለኝም ማኖሪያ። ያው ሰርቼ ቢይዝም እሷ ያው እንግዲህ ትዳር ይከብዳል። እሷን ለመያዝ በጣም በወዳትም ይከብደኛል። ከዛ ራሴን ሁኜ ማሰብ ጀመር። እሷን ከመጠየቅ በፊት እሷን ከመጠየቅ ወይም አገባሻለሁ ከማለት በፊት በጣም ራሴን አሰብኩ። አሁን ይቺ ልጅ አግብቼ ምንድን ነው ማድረገው? እሺ ብር የለኝ፣ ስራ የለኝ፣ ያው ምንም ስራ ቢኖረኝ ቋሚ ስራ የለኝም። ምንድን ነው ማድረጋት አልኩና አሰብኩ። ከራሴ ጋር በጣም ትግል ጀመርኩና እንግዲህ አሁን እኔ ላስብበት ባይኖረኝም እሷን ግድ በፍቅር አሳምኜ በቃ እሷም እንደኔ ካመነች ትዳር መመስረት አለብን፣ እዛ ላይ እግዚአብሔር ይጨመርናል የሚል እምነት ኖረ የራሴ ማለት ነው። ከዛም በኋላ እሷን በረሃ መሄደውን ትቼ በቃ እሷ ጋር መከታተል ጀመርኩ። ብሬን ቆጠብ እያደረኩ ያለችኝን ገንዘብ ማለት ነው። ከዛ እሷን እየው ስከታተላት ስከታተላት በቃ እሷም ያው በዛ እኔ አላቅም ያው ኑሮም እንደዚህ አስጨንቆም ስለዋጣት በሰው ቤትም ትንሽ ስለመረራት የሰው ፊትም አስቸግሯታል መሰል። እኔም ስጠይቃት እኔም እኮ እንደዚህ እፈልጋለሁ ግን አላምንህም፣ እንዴት አምንሃለሁ? እንዴት ነው እሺ ብዬ ብኖር እንዴት አትከዳኝም ወይ አለች። እና እስኪ ብቻችን ሆነን እናውራ አንድ ቀን አስፈቅጅና ስላት እሺ አለች። አስፈቀደችና የኔን ሙሉ ነገርኳት። እኔ እንደዚህ በእንጀራ አባት ተሰቃይቼ በሰው ቤት በበረሃ ተሰቃይቼ ነው የምኖር። እኔ ግን አንቺ እሺ በይ እንጂ እውነት ከልብሽ አምነሽኝ እሺ በይ እንጂ እኔ ግን ምንም ቢሆን አልከዳሽም። በዚህ እመኚ፣ አትጠራጠሪ፣ እመኚ። እኔ በጣም ነው የምወድሽ፣ አፈቅርሻለሁ፣ እስከ መጨረሻችን ድረስ እኖርልሻለሁ። ግን አንቺን ነው የምፈራ እንጂ እኔ በእኔ በኩል አታስቢ ብዬ ነገርኳት። እኔም እኮ እንደዚህ አይነት ነው የምፈልገው፣ እኔ ትዳር እፈልጋለሁ፣ ግን ማመን ያቃተኝ ሁሉ ነገር ተመችቶኛል፣ መኖር እፈልጋለሁ፣ ግን እንዴት አምንሃለሁ? እምነት ላይ ግን ተጠራጥሮ ብላ ብዙ ነገረች።
እና ችግር የለውም በእኔ በኩል ምንም አያሳስብሽ። በእርግጥ ትዳር ሲባል እንግዲህ ልጅ ሊመጣ ይችላል። ከዛ ከመምጣቱ በፊት አስቀድመሽ ማሰቡ ደስ ይለኛል። እኔም የፈራሁት ይሄን ነው። ግን አትጠራጠሪ፣ ምንም አታስቢ አልናት። በቃ እሺ አለች። ቀነ ቀጠሮ ያዝነን። ቀነ ቀጠሮ ያዝንና አንቺም ከስራሽ አልሰራም በይና ሌላ ሰራተኛ ይፈልጉ እንዲያስገቡ እኔም ከዚህ እወጣለሁ። እኔ ትንሽ 10,000 የምታህል ብር ነበረችኝ እዛ በረሃ የሰራኋት ቆጥቤያታለሁ። እሷም 7,000 ነበራት፣ 17,000 ሆነልን ማለት ነው። እና አዲስ አበባ ሄደን እዛ እንሰራለን አልሁና ከዛ ከካምቢላ ወደ አዲስ አበባ ይዣት መጣሁና ካራ ኮተቤ አረፍነ ማለት ነው። ከዛ አረፍንና ልብስ መስራት ጀመርን። ልብስ እየሰራን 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 ልብስ ማለት ልብስ ንግድ፣ ልብስ እየነገድን አስፓልት ላይ ማለት ነው። ከዛ እንደዚያ እያረግን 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 2 ዓመት 3 ዓመት 3 ዓመታችን ስንኖር ይቺ ልጅ መጣች በመሃል። እንግዲህ ያው እኛ በወቅቱ አንድ ልጅ ነን፣ ሁለት ደግሞ ያው ገንዘብም አልነበረንም፣ ልጅ ይመጣል ብለንም አላሰብንም። የዛኔ ያው መኖራችንና በቃ ባለትዳር ሆንን ብለን ደስ ብሎ መኖራችን ነው የምናስብ። ከዛ በመሃል ይቺ ልጅ መረገዟን ስናቅ በቃ ጨነቀን። ምንድን ነው የምናደርገው? እንዴት እናደርጋለን ብለን ስንኖር ስንኖር እግዚአብሔር ያለው ይሆናል። በቃ አይዞሽ አትፍሪ፣ በቃ እኔም አለሁ አንቺም አለሽ። ስለዚህ በምንችለው አቅም እንሰራለን፣ በምንችለው አቅም እንኖራለን። እግዚአብሔር ይረዳን። በቃ ዝም ብለሽ ስሪ አልኋት።
እኔ በእርግጥ ትዳር በጣም መያዝ እፈልጋለሁ። ምክንያቱም መሮኝ ከቤት ስለወጣሁ በቃ ቢያንስ በዚህ እንኳን ተለውጬ ደህና ሰው ሆኜ ልታይ ስለምል ትዳር መያዝ እፈልግ ነበረ እና ብዙ ሰው ሲጠይቀኝ እየፈራሁ እምቢ እላለሁ። ከዛ እሱ ሲመጣ በጣም ተደጋጋሚ እየመጣ እየመጣ ሲጠይቀኝ መውደድ ወድጄው ማፍቀር ማፍቀሬ በቃ ግን ድንገት አስረግዞኝ ከጠፋ ከካደኝስ ደግሞ በቁስል ላይ ቁስል ይሆንብኛል፣ ምን ይሻለኛል እላለሁ። እና እንዴት ይሻለኛል ቆይ እስቲ ላስብበት እላለሁ። ሳስብበት ደግሞ በጣም ፍቅርም ስላለብኝ እምቢ ለማለትም ፈለግኩ፣ እሺ ለማለትም ፈለግኩ። ማለትም በቃ ትዳር ይዤ ለመኖር በጣም ውስጤ ይፈልጋል። ቤተሰቦቼንም በቃ በዚህ እንኳን እስቲ ትዳር ይዤ ኖሬ ደግሞ ምን እንደሚሉኝ ላያቸው፣ እኔም ጥሩ ትልቅ ሰው ልሁን ነው የምለው። ትምህርቴንም አልተማርኩም ምንም የለኝም። ቢያንስ በቃ ይሄን በዚህ እንኳን ልቀየር የሚለው ሀሳብ ነበረኝ። ከዛ እሱ እንደዛ ሲለኝ በቃ እሺ ከካድከኝም ምንም ላደርግ አልችልም እግዚአብሔር አለ እንግዲህ ብዬ ገባሁበት። ስገባበት ግን እስከዛሬ አስቀይሞኝ አያውቅም። እዛም በፍቅር ቆየን፣ ወደዚህም መጣን፣ ካራ ቤትም ተከራየን። ስራ እኔም ልብስ ከአስኮ እናመጣለን፣ ጨረታ እያመጣን እንሰራለን። እዚህ ጃኬት ሱሪ ምናምን እያመጣን እንሰራለን። እኔ ደግሞ ኦሮምኛ ስለምችል ወደ ሌላ ወደ ሰንዳፋ ሄዳለሁ። ወደዛ ሄጄም ሰርቼ ምን ብዬ እመጣ ነበር። ይቺ ተረገዘች በመሀል መታ ደግሞ በጣም ጨነቀን፣ ከበደን። እርጉዝ ሆኜ ፈርቻለሁ፣ ይከዳኛል ብዬ ፈርቻለሁ። እና በቃ ሲስተር ግቢ ሁላ ልገባ ፈልጌ ነበረ። ከዛ መልሼ ደግሞ ልጄ ነገ አባቴን ካለችስ ምን ላረግ እችላለሁ አልኩ። እና እንደ ልጅ ሰጥቼ በዛው ልወጣ ነበር ወልጄ እዛ ማለት ነው።
6 ኪሎ
እነሱ ደግሞ እዛ ሲሄድ አንቀበልም አሉ እንጂ እኔ ደብቄ እዛ ልገባ ነበረ። እና በቃ ከዛም በኋላ እርጉዝ እኮ ነኝ ብዬ ነገርኩት። ይሁን በቃ ከቻልን እናሳድጋለን፣ ካልቻልን ደግሞ ልጅ የሚፈልግ ሰው ሊኖር ይችላል እንሰጣለን አለኝ። እሺ ብዬ ወልጄ ደግሞ ማደጎ መስጠት ፈለግን። ማደጎ ፈልገን ፈልገን አገኘን። በሰው ሰው ላይ ልክ አሁን እዚህ አግኝተን ከዛ ሰውየው ፈልጓል፣ ግን የኔ መታወቂያ እኔ መታወቂያ የለኝም፣ እሱ ብቻ ነው ያለው። የአንቺ መታወቂያ ከሌለ የእሱ መታወቂያ ብቻ ምንም አያደርግም አለ። እና ልጅቷን እኛ ችግር ስለሆነ ብቻ ነው መስጠት የፈለግነው እንጂ ጠልተን አይደለም። እና በቃ በጣም ጨነቀን። በቃ ስራም እየሰራን እየገባንም ቢሆን እኔ እሷን ስወልድ ስራ ብዙም አይደለሁም አቆምኩ። እሱ ብቻ ነው የእሱን እጅ ነው የምጠብቀው።
እኔ የሚገርምህ ነገር የዛኔ ማደጎ የሚለው ራሱ ሲታሰብ እንዲሁ ባይኖር ሁሉ በዚህ ምድር ላይ ማደጎ የሚባለው ሁሉ ባይኖር ብያለሁ። ምክንያቱም ልጄ ናት። ችግር አስገድዶኝ ቢሆንም ልጅ መስጠት አስበው ልጅን በቃ ልጅን የሚያህል ነገር ሰጠህ ዝም ስትል ይከብዳል። ምክንያቱም ከኔ ነው ከእሷ ነው የወጣችው። እኔ በጣም አልፈለግኩኝም።
በጣም እስከ ማልቀስ ድረስ በቃ ራሴን ሁሉ እስከ መሳት ድረስ ደርሻለሁ። ምክንያቱም ልጄ ናት። ልጄ ከመጣች ልጄ ማሳደግ እንጂ አሳልፌ ለማላውቀው ሰው መስጠት አልፈልግም። ግን ችግር ያዘኝ። ችግር ይሁን እንጂ ግን በቃ ማሳደግን ፈለጉኝ። ይቅርብኝ ህይወት፣ ይህ ነገር ቢቀር ይሻላል፣ ማደጎ ሳንስጥ። እቺ ልጅ ብትሄድም እኮ እግዚአብሔር ካለ አንድ ልጅ ሊሰጠን ይችላል። ስለዚህ መስጠት የለብንም ተያሉ። እውነት በጣም አልቅሻለሁ ለራሴ ቁጭ ብዬ ማለት ነው። በጣም ነው ያለቀሱት። ስለዚህ ለምን በቃ እግዚአብሔር እኔ ልጅ ከሰጠኝ ስራም ያስፈልገኛል ብያለሁ በወቅቱ። ምክንያቱም ልጅ ናት። ልጅ ሰውም ሆነ ልጅም ሆነ ከመሆኑ አንጻርም ልጄ ናት፣ የራሴ ልጅ ማለት ነው። ስለዚህ አልፈልግም እኔ አልኩኝና በቃ ይቅርብኝ አልኩ። ግን ቁጭ ብዬ ሳስበውም ከባድ ነው። አንድ ቤት ክራይ ከፍለህ ነው የምትኖር። ሁለት ደህና ስራ አትራፊ ስራ የለም። እጅ ወዳፍ ነው፣ ቤት ክራይ ነው። ይጨንቃል፣ በጣም ያስጨንቃል በወቅቱ። እና ይህ ነገር እስኪ ግን በቃ ከሆነ እንሞክር፣ ካልሆነ ግን እኔ እቺ ልጅ ሂዳ ግን አብዳለሁ። እኔ ልጅ እወዳታለሁ። ምንድን ነው ማረገው? ይችን የመሰለች ልጅ ወልጄ እግዚአብሔር ደህና ልጅ ሰጥቶኝ ምንም ያልሆነች ልጅ ሰጥቶኝ ለምን አሁን አንዳንድ ልጆች ጎዳና ላይ ሆነ ምንም ላይ እናያለን። ጤና ያሌላችሁ ወይ ራሳችሁ አብጦ ምን ሆኖ ነው የምናያችሁ። የእኔ ልጅ ግን ጤነኛ ልጅ ነው የተሰጠኝ። ስለዚህ ለምን አልሰጥም አልኩና ብዙ ታገልና፣ ግን ያው የችግሩ ሁኔታ ሞከርን፣ ብንሞክረውም አልተሳካም። የኛ ሆነች፣ የኛ ሆነችና እኛው ጋር አደገች፣ ቀጠለች ማለት ነው። ይሁንና ግን ያም ሆኖ ግን ስራ እየሰራን ያው ኮሮና ቢጥለንም በኮሮናው ምክንያትም ታገልነ ታገልነ፣ ኮሮናም ያታግለናል። ደንቦችም ያው እንደሚታወቀው ያሯሩጣሉ ህገወጥ አትስሩ በማለት። እኛ ህገወጥ መስራት ፈልገን ሳይሆን ያው እጅ ወዳፍ ብንኖር ያው የተሻለ ስራ እስከምናገኝ ነው የምንሯሯጠው እንጂ ፈልገን ከደንብ ጋር ከኮሮና ባለ ሰዓት ለዚያውም ቤት ተቀመጡ የተባለበት ሰዓት ሁሉ አለ። ጨንቆናል። እንዲሁም የሚገርም ነገር የዛኔ የቤት ኪራይ 1000 ብር ከሆነ 500 ይሁን ተብሏል። ሙሉ 1000 ብር ነው እኛ የምንከፍል የዛኔ አልተቀነሰልንም የዛኔ ራሱ። ሆኖም ግን ችለን እየከፈልን መጨረሻ ላይ ስራም ተዘጋጋ። ስራ ሙሉ ከተዘጋጋ በኋላ በቃ ምን እናርጋለንና የተከራየንበት ቤት አለ። አናገርናትና ሴትዮዋን እስኪ ሌላ ስራ ፈለግ ፈለግ አድርገን እዚህ ስራ የለም የተሻለ ስራ ካገኘን ወደ ሰፊ ከተማ እንሂድና እስከምንፈልግ አደራሽን ልጃችን ያዥልን አንድ ወር ያህል አልንና ሰጠናት። አንድ ወር ያህል ያዥልን ብለን ሰጠናት። ወደዚህ ወደ ፒያሳ መጣን። አልፈን ወደ መርካቶ እስኪ እዚያ የተሻለ ከሆነ ምናልባት ሰፊ ከተማ ነው ህዝብ ብዛትም ስላለ ስራ እናጣማልና መጣን። ልጃችን የሰጠንበት ምክንያት ይይዛለሁ ያዥ ተባብለን ሌላ ነገር የለውም። እሺ ስራ ከሌላችሁን ልጅቱ አንድ ጡት አጠባም እንጀራ ብቻ በልታ መዋል ነው። ገብታ ወጣት መዋል ትችላለች፣ ችግር የለውም። ልጆችም ስላሉ ልጆች ጋር መዋል አቅም አላት ልጅቱ፣ አታስቸግርም በወቅቱ ማለት ነው። እና እሺ አለች፣ ተስማማን ማለት ነው። ክፍያ የለውም፣ ክፍያ የለውም። በእርግጥ ታስከፍለን ነበረ፣ ግን እኛ ያለንበትን ሁኔታ ችግሩን በቃ ምንም እንደሌለን ስላወቀች ነው እንጂ ማስከፈል ትችላለች። አንድ ሰው አንድ ሰው ሲይዝ ግድ ገንዘብ ያስፈልገዋል። እና ለእኛ አዘነችልን። እንደው ቢኖረኝ ሁሉ ያለችበት ጊዜ አለ። ግን ያው እሷም በወቅቱ ምንም ላይኖራት ይችላል። ግን ተረዳድታ ነው የእኛን እርዳታ ስላለች ስለረዳችን ነው። በዚህ እንኳን ልርዳችሁ ነው። በቤት ኪራይ እንግዲህ 1000 ብር የዛኔ ብትተውልኝ እሷም ልጅ አሳዳጊ ናት፣ ይከብዳታል። ባሏ ጋር ጭቅጭቅ ሊነሳ ይችላል፣ ብዙ ነገር ሊኖረው ይችላል ብዬ እንደራሴ አስባለሁ። ግን ልጅቱን በመያዝ ግን አግዛናለች፣ ረድታ። ይሄ አንድ ታላቅ ረዳት ነው ብዬ እንደራሴ አስባለሁ። እና እዚህ መጣንና ስንጠይቅ ወደ ፒያሳ ስራ የባሰ ሆነብን። እንዴ ህይወት ምንድን ነው የምናረግሽ አሁን? እዛ እንኳ ቀጥለን ቢሆን ቢያንስ ተበዳድረን ምናምን። የሚገርም ነገር አካውንታችን ላይ አውጥተን በልተን ከፍለን ባዶ ሲሆን አካውንታችን ላይ ጨርሰን ወደ ፒያሳ የመጣ። ከዚያ ፒያሳ መጣና እየኖርን ደላላ ስንጠይቅ ምንም ስራ የለም። ቢኖርም እንኳ ተያዥ ያስፈልጋል። በጣም ተያዥ የአዲስ አበባ እቤት ያለው ካርታና ፕላን የተነሳ ቤት ነው የሚለው። ለዛው በጣም አስጨነቀን። እንግዲህ ምን በለው የለንም። እኔ ትንሽ በወቅቱ ደህና የገዛኋት ጫማ ሱሪ ነበረች፣ ሸጡ። ሸሚዝ ደህና ሸሚዝ ነበረ፣ ሸጡት። መኖር ነው የምንፈልገው። እና ስንወጣ አንድ ብርድ ልብስና አንሶላ ይዘን ነበር። ያን አድርገን አልጋ ቤት እያደርን አለቀ ብሩ። የመጨረሻ ዓላማችን ጎዳና ላይ ተኛ። ጎዳና ላይ ፒያሳ ምንድን የምትባል ሰፈር ናት ብቻ ተኝተናል። ተኛንና በቃ ህይወት አይዞሽ፣ ምንም እኔ በእኔ በኩል እንዳሰጊ ምንም አያሳስብ፣ እኔ ብችል ድንጋይ ራሱ ፈልጭ ባኖርሽ እወዳለሁ፣ ግን እንደምታየው ይሄ ችግር ስለመጣብን ምንም ነገር አያሳስብሻል። እያለቀሱ ነው ያን ሁሉ ምነግራት። ምክንያቱም አኑራታለሁ ያምኜበት ነው የገባው፣ ግን ይህ ነገር አልተሳካም፣ አልሆነልንም። እሺ ብዬ እሷንም እንደዚያ እያሉ አስበዋል። ባልና ሚስት ያህል ጎዳና ላይ ወጥቶ መተኛት ማለት በጣም ይከብዳል። በዚያን ሰዓት ማንም እንደው አይዟችሁ እችን የሆነ ነገር የሚልህ እንኳ የለም። በቃ እንደዚያ ሆነን ወጣን። እዛ ጋር ለ3 ቀን ነው ለ4 ቀን ያህል አደርነን። ይህ እንግዲህ ይቀጥላል ብዬ በጣም እኔ በቃ እግዚአብሔርን ለምናለው፣ በጣም አለቅሳለሁ። ምንድን ነው የሚሻለም አለና ወደዛ ወደ መርካቱ አንዋር መስጊድ የሚባል አለ። ወደዚያው አካባቢ ሄድንና ደላላዎች አገኘን እና አንዋር መስጊድ ሄድንና አንዋር መስጊድ ፊት ለፊት ደላላዎች አሉ። እነዚያን ደላላዎች ሄድንና አነጋገርናቸው። ስራ ምናምን ሲሉ አዎ ስራ አለ ኑ ግቡ ምናምን አሉና ምንድን ነው የምትችሉት አሉ። እኔ የሚገርም ነገር እሷን ከመወዳት አንጻር ብቻዋን ከምትገባ እኔም ብቻዬን ሁኜ አንድ በችግር ሁኔታ የወጣን ስለሆነ እንድትሰቃይ አልፈልግም እሷ ማለት ነው። እና ከኔው ጋር አብራ በቃ እሷና እኔ double የሚያስገባን ስራ ከተገኘ ፈልግልናል። ችግር የለውም ስራ እናንተ ሁለታችሁ በአንድ አቅፎ ሚስ ስራ አለ አስገባችኋለሁ አለና እሺ አለና ምንድን ነው ስንለው አልጋ ቤት። እኔ ደግሞ የሚገርም ነገር አልጋ ቤት አላውቅም። ምን አልጋ ቤት ማውቀው ዝም ብሎ በቃ የሆቴል አልጋ አሪፍ አልጋ አለ አይደለም normal አልጋ መስሎኝ እና እዛ አልጋ ቤት ስትገቡ ልብስ እያጠባችሁ የቀን ወጪ አለ ብር ምንም አይቸግራችሁም ማለት እንደዚህ ካለማ ህይወት እንግባ ምንም አያሳስብሽ ልጃችን አምጠን ፈታ ብለን እንኖራለን አልኳት። እሺ በዛ ተግባባንና ወሰደን። ወስዶ ሲያሳየን እኔ እንዴ አልጋውን አሳየን። ይሄ አልጋ ነው፣ ይሄ ነው የምንኖርበት፣ እዚህ ጋር ነው። የቱ ጋር ነው የምንኖርበት? Class ለብቻው ብሎ ነው የወሰደን። የቱ ጋር ነው class ለብቻ? በቃ እኔ እውነት በቃ የባሰ እግዚአብሔር ጋር በቃ ተጣላሁ። ምክንያቱም እግዚአብሔር እኔን ፈጥሮኝ ለምን እንደዚህ ያደርገኛል እስከምን ድረስ ደረሱ። Class ለብቻ ያሳየን እንደ ሸራ ሆኖ የሆነ እንደ እንጨት ነገር አለው። በቃ በጣም ነው የሚያስጠላ። አልጋ የተባለው አልጋ ይሄ ተደራራቢ አልጋ አለ እና ልክ ስንገባ አየር ላይ ቁንጫና ቅማል ወጣብን እግራችን ላይ። እንዴ ይሄ ነው ምንድን ነው የምናደርገው ብዬ በቃ እኔ ለራሴ ማዘን እሷ ማዘነች። ከዛ ቱ በቃ ዘውዱ በቃ ቱ እስኪ እንሞክረው፣ ይሄ ነገር እኮ ለበጎ ሊሆን ይችላል። ቅማልም ቢበላን ቁንጫም ቢበላን እኮ የሆነ ነገር ልናገኝበት እንችላለን፣ ለበጎ ነው በቃ እስኪ እንሞክረው አለች። ህይወት እንደዚህ ቅማል እየወጣብን ካሁኑ ስናድር ምን ሊሆን ነው? እኔ በዚህ ቤት አልኖርም አልኩኝ። እሺ ወዴት እንሄዳለን? ስራ የለን፣ አቅም የለን፣ ምንድን ነው የምናደርገው? ዝም ብለን እንግባበታለን። ከዛ ሴትዮዋ መጣችና ይረጫል፣ ይሄ ችግር የለው አሁን ይጠፋል፣ እረጭላችኋለሁ አለች። የትዋን የቅማል ነገር አመጣችና ረጫችልን፣ ገባን ማለት ነው። ያው ገባን፣ ይረጫ እንጂ አልቀነሰም። እና እዛ ተደራራቢ ውስጥ ስንኖር ግን እሷና እኔ ብቻ አይደለም የምንኖር፣ 46 ሰው ነው ያለ። 46፣ 47፣ 48፣ 49 እስከዚህ ድረስ 49 ሰው በአንድ ቤት ያድራል። ይህ እዛ ውስጥ እንግዲህ 49 ጸባይ አለ። አንዱ ሲጮህ፣ አንዱ ሲናገር፣ አንዱ ምን ሲል፣ አንዱ ምን ሲል ነው ያለ። ዝም በል ብትለው አይሰማም። በዛ ላይ የሚበላን ቅማሉ ቁንጫው ቀጥሏል። በጣም እየበላን ምንድን ነው የምናደርግ? በቃ ምን እናድርግ ያለ ደሞዙ ደግሞ የሚገርም 700 ነው የሚከፈለን። ምንድን ነው የምናደርግ እንላለን። በቃ በጣም ጨነቀን። ጭንቅ ይዞን አንድ ወር ያህል በቃ እንቅልፍ የለን ምን የለን አንድ ወር ያህል በቃ ዝም ብለን በሀሳብ ቆየ። ከዛም በኋላ ያው ማይለመድ የለም አይደል? ለመድ ነው ተለማመድነ፣ ቀጠልነ ምናምን መኖር ጀመርነ። ሴትዮቱን አስተካክልን ስንላት ከሴትዮቱ ከወር በኋላ መጨኮን ጀመረች። እኛ ምንም የምናውቀው ታሪክ የለም፣ ግን ስራው የሚሰራው ስራ ያው ራሱ አልጋው ይሁን እንጂ የተሻለ ሁኔታ ነበረው፣ እኛ አናውቅም እንጂ። እና ገባን። ከ46ቱ 100 ብር እናገኛለን በቀን 100 ብር። ያ 100 ብርም አልጋው ካልተከራየ ማናገኝበት ቀንም አለ፣ ማንበላበት ቀንም አለ። ምንበላበት ጠግበን በቃኝ ብለን ጠግበን ራሱ የምናስቀምጥበት ቀንም አለ። ደግሞ ራበን በቃ ምግብ የለም እስከምንልም ደርሰናል። ያም ሆነ በቃ እንደዚያ ስንሆን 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 አመት ከ6 ወር እዛ ቅማልና ቁንጫ እየበላን ከዛ ይችም እንደዚህ ድረስ ደርሳለች እድሜዋ። ከዛ ደግሞ ይሄ ደረሰ እንደዚህ ተረግዞ በቃ እርግዝና አየን። እኔ በቃ እብድ ነው የሆኑት በዛን ወቅት ላይ። በዚያ ላይ እኔ ለራሴ ወጣ ወጣ ብዬ የምሰራው ስራ የለኝም። ኮረና ነው ይባላል። ደግሞ እዛ መርካቶ አካባቢ የሚባል እፍሻ የሚባል ነገር አለ። ትታፈሳለህ እና አንድ እታፈሳለሁ ምንድን ነው ማድረግ እያልኩ በጣም ጨንቆኝ እስኪ የቀን ስራ ሸክምም ካገኘው በቃ ዞር ዞር አልኩና መታወቂያን ይዤ ዞር ዞር ማለት ጀመርኩ። ከዛ ዞር ዞር ስል መርካቶ መሀል ውስጥ ስራ አገኘው፣ ሸክም ነገር መሸከም ጀመር። ተሸክሜ ያ ሸክሙም አያረካ በቃ አምጥቼ 50 ብር 100 ብር ለሷም በቃ አይራብሽ አይዟችሁ እያልን ማልበላበት ቀንም አለ። ይሁን እንጂ ግን ለሷ ዳቦ ይሆናል የሆነ ነገር ይሆናታል። በቃ ያ 100 ብር ሆነ 50 ብር እንደዛ እያሉ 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 ጥምቀት አካባቢ ደርሶ ነበረ፣ ጥር አካባቢ ማለት ነው። እና እንደዛ በጅምላ ነው ብዙ ወዛደሮች አሉ። እንደዛ እየሰራን የሆነ ረብሻ ተነሳ። ረብሻ ምናምን ሲነሳ እንዳፈሳ ነገር አድርገው አስገቡን።
አሁን መውሰድ ካርዱ ጠፍቶ ሆስፒታል ከጤና ክሊኒክ አልሄድኩም፣ ግን እቺ ከፋርማሲ ትንሿ መድኃኒት ገዛት ነበረ የምትዋጣለች 5 ብር ተገዝታ እሷን እየዋጥኳት ነበር። ግን እሷንም እየዋጥኩ ሆኖ ልጁ ተረገዘ። መርፌውን ያላረኩት እንጂ ካርዱ ቢጠፋ ያቺ መድኃኒት ገዝቻታለሁ። ከዛ ማታ ሁሌ ነው የምትዋጠው፣ አዘውትሬ እየዋጥኳት ነበር። ከዛ ተረገዘ። ሲረገዝ ደግሞ ማስወረድን ብንፈልግ ብርም የለም። በቃ ይወለድ ምንም ልናደርግ አንችልም ብዬ እሱም እዛ መርካቶ እርጉዝ ሆኖ ይሰራል። አንቺ በቃ እንዴት እንዲህ ታደርጊያለሽ ሲለኝ እኔ አውቄ አይደለም እንዲህ እንዲህ እንደምታውቀው ነው ብዬ ስለው ተረዳኝ። ግን ቢሆንም ልጁ በቃ ከሆነ በኋላ ደግሞ ይሄ እንትን የሚል ነገር የለም። ግን እንጂ በጣም ተጨቃጭቀንበታል። በቃ እኔ ራሱ በሰላም ልገላገል እንጂ እኔ እንጃ ብዙ ነገር አስቤያለሁ። አንድ በቃ እዛ ሆስፒታል ጥዬ ለመምጣት አሰብኩ፣ ጠፍቼ ማለት ነው። ሁለት ደግሞ በቃ አይኔን ጨፍን አድርጌ ሄጄ እዛ የሀብታም በር ላይ ጣል አድርጌ ዞር ብል እኔ አሁን ይሄንን ወልጄ ይቺን መታ ኧረ ይሰቃያሉ ልጆች። በዚህ ላይ እዛ ያለንበት ቤት በጣም አስቸጋሪ ነው። በቃ ቅማሉ፣ ትኋኑ፣ እዛ ሲጋራ ጫታቸውን ሲቅሙ ሲጋራ ሲያጨሱ እቺ ራሱ በጣም ተሰቃይታለች። ሁሌ ሳምባ ያማታል። እና ይሄ መጥቶ ምንድን ነው የማደርገው አልኩ። እሱ ሲገርመኝ ደግሞ በቃ እሱ ደግሞ ታፈሰ። ያ እያስጨነቀኝ ሳለ እሱ ደግሞ እዛ እስር ቤት ገባ። ስልክ የለ በምን ልደውልልኝ እኔም በምን ላግኘው? ዓርብ ላታ ነበረ የታሰረው። ጠዋት ወጥቶ አልመጣም ቀረ። ከዛ ማታም ፈለግኩት ፈለግኩት አጣው። ዝም ብዬ ፎቶ ይዤ እፈልጋለሁ። ይህ እንደዚህ አይነት ልጅ አይታችኋል እና ሀብተ ጊዮርጊስ ጀምሬ እስከ ጊዮርጊስ ሄዳለሁ። ከጊዮርጊስ ላይ ሄዳለሁ እስከ ልደታ ድረስ ማለት ነው። የለም። በማግስቱን ፈልጌ ማታ 11 ሰዓት ላይ ያገኘሁት። እሱንም ላመለክት ሲሄድ 18 መርካቶ እዛው ይሄ ማታ እዚህ ገብቶ እኮ ነው ያደረው አሉኝ። ከዛ ወደ አራተኛ ላኩኝ። እዛ ሲሄድ ሰዓት አለፈ አሉኝ። አላገኘሁትም። ብቻ መኖሩን አረጋግጬ ተመለስኩ። ከዛ በማግስቱም እሁድ ነበረ። ሄድኩና ምሳ ቁርስ ምናምን ይዤ ሄድኩ። ቁርስ ይዤለት ሄጄ ሳየው በቃ እዛ ውስጥ ነው ያለው። ማስፈቻ ዋስ ብር ያስፈልጋል አለኝ። እንደዛ ብያሰው ካልሆነ ይፈረድብኛል። ምን አድርገህ ነው ስለው በቃ በዋስ የሚወጣ ነገር ነው፣ ተጣልቶ ነው እዛ ከልጆቹ ጋር። የሆነ ፖሊስ ባማክርም በዋስ ዋስ ነው የሚሉሽ፣ ስለዚህ የዋስ ብር አዘጋጅ አሉኝ። የዋስ ብር የለኝም፣ እኔ ነፍሰ ጡር ነኝ፣ ይቺ ልጅ አለችኝ፣ ሌላ አማራጭ ምንም ነገር የለኝም አልኳቸው። በቃ ምንም ማንም ሰው ሊረዳኝ አልቻለም እዛ ማለት ነው። እዛ ልደታ ሳይሆን መሳለሚያ አለ። እስከ 2000 እስከ 3000 ብር ነው ዋሱ። ቢጠይቁሽ ይሄን ነው፣ ከዚህ በላይ አይጠይቁሽም አሉ። አሁን ለእኔ በዛን ሰዓት ላይ ደሞዜ 700 ብር ነው። በዚህ ላይ ልጅቷ አለች፣ ነፍሰ ጡር ነኝ፣ ያመኛል፣ እንዴት በቃ ግራ ገባኝ። ከዛ ሰዎቹም እዛ ያሉት ይህ ዱርዬ ባልሽ አትፈቹም እንደዛ ስራ ሰራው እያለ እዛ ከሰው ጋር እየተደባደበ የሚታሰረው ምን ሊያደርግልሽ ነው የምትጠይቂው? እንደዚህ እግሬ ሁላ ስንጥቅጥቅ አለ በዛን ሰሞን በቃ መሳለሚያ በእግር እየተመላለስኩ ማለት ነው። ምን አትፈቹ ምን ያደርግልሻል? ተይው በቃ ልጅሽን አሳድጊ፣ ይሄን ትወልጃለሽ፣ እኔ አርስሻለሁ አለችኝ አሰሪዬ ራሱ ማለት ነው። በቃ ተይው ይሄ ዱርዬ ነው ምንም አያደርግም አሉኝ። ውስጡን ስለማቅ ብቻ እኔ ደግሞ በቃ አንድም ፍቅር አለብኝ፣ ሁለትም ለስራ ብሎ ነው እንጂ እሱ እንደዚህ አይነት ነገር አይፈልግም። ከዛ እኔ ሄድኩ ስሄድ 2500 ብር ዋስ አምጪ አሉኝ። ለመንኩት ለመንኩት 500 ብር ቀነሰልኝ።
ነፍሰ ጡር ስለሆንሽ ነው እንጂ ይሄ በህግ እኔን የሚያስቀጣ ነገር ነው አለኝ። 2000 ብር ከየት ላምጣ? ከዛ ሰሞኑ ጥምቀት ነበር የዛኔ ጠዋት ጠዋት ተነስቼ እሷን ይዣት ቤተ ክርስቲያን በር ላይ ቁጭ ማለት ጀመርኩ፣ መለመን ማለት ነው። ግድ ደግሞ እሱን ለማስፈታት ያን ነገር ማድረግ አለብኝ። እሱ ካሌለ ያለሁበት ቦታ ራሱ በጣም ከፍተኛ hard ነው። በቃ ወንዶች ሁሉ ይተናኮልሃል። ያም በቃ ነፍሰ ጡርም ስለሆንኩ ይሰጡኛል። የጥምቀት ቀን 500 ብር ሰብስቤ ገባሁ። ሴትዮዋን እንደምንም ለምኜ ደሞዜም አልደረሰም ነበረ፣ 1000 ብር ተቀበልኳት። ደሞዜም ጨማምራ ሰጠችኝ፣ ሞላልኝ 2000 ብር። እሱን ከዛ አስፈታሁት። ሳስፈታው ደግሞ ቤት ልብስ ሰረቁት። የእሱ ልብስ ነበረ። ተከራዮቹ እንዳለ ልብሱን ወሰዱበት። ከእስር ቤት ቁምጣ ለብሶ ወጣ። በምን ይሄድ? እዛ ቤት ደግሞ በቃ ሴትዮዋን ለመንኳት፣ ኧረ ልብስ ሰረቁት እኮ ስላት የልጆቿን ሱሪ ምናምን ሰጠችው። ከዛ በቃ ስራ ስላሌለ አትሂድ፣ የትም አትሄድ፣ እኔ ድንች እጀምራለሁ፣ ከኔ ጎን ሆነ ድንቹን ከመርካቶ አምጣልኝ፣ አጥበህ ጣድልኝ፣ ልጅቷን ያዝልኝ፣ አልጋ አከራይ፣ በቃ አብረን እንደዚህ እንሰራለን። እየሄድክ እዛም ከሰው ጋርም እየተጋጨክ ስራም እያጣክ ተማረህ ከምትመጣ በቃ እግዚአብሔር እንዳረገን ያርገን አልኩት። እኔ አንሶላም ስናጥብ አብረን እያጠብን እኔ ካገኘው እድር ምናምን ሲሆን ሄጄ እሰራለሁ። 100 ብር 200 ብር ይከፍሉኛል። ልብስ አጠባ ካለ ሄጄ አጥባለሁ። እዛ ሰፈር እንደዚህ አልጋ አንጥፊ ምናምን ይባላል፣ ሄጄ አነጥፋለሁ። በቃ የሆነ የሆነ ስራ ነገር ሲኖር ይሳተፍና እሰራለሁ፣ ይከፈለኛል። እና ይሄ ደግሞ ወራቱም አለፈ፣ ነፍሰ ጡር ሆኜ ጊዜው አልፏል። ከዛ እኔም ጊዜ ሲያልፍ ደግሞ እኔን ኦፕሬሽን ተደረገ ያለኝ። ምንም ባሌለኝ ሰዓት ላይ በቃ ኦፕሬሽን ሲያደርጉኝ ከበደኝ። እሱ ብቻ ነው ከጎን ያለው። እሷን ሰው ጋር ግን እዛ ራስ ደስታ ነበር ኦፕሬሽን የተሰራሁት። ጠዋት ተሰርቼ ነገ በጠዋቱ ውጭ አሉኝ። ልጄን ይዤ ደግሞ መሄድ እንኳን አይቻልም። ኦፕሬሽን በጣም ነው የሚከብደው። እንዲህ ከተኛ እንዲህ ነው። በዚህ ላይ ቀጭን ነገር ነው የሚያስፈልገው። ያን ሁሉ የለኝም እኔ ቤት ውስጥ። ይዞን ገባ እዛ አልጋ ቤት ተኛው። በቃ ድንቹን እሱ እየቀቀለ እየሰራ ለእኔ ምግብ ያመጣልኛል። 3 ቀን ሙሉ ደግሞ ምግብ አይበላም ነበረ። ሻይና አጥሚት ነው የሚጠጣው። እኔን ጥሎኝ መርካቶ ይሄዳል፣ ድንች ያመጣል፣ አጥቦ ቀቅሎ ሸጦ ደግሞ ማታ ብር ይዞልኝ ይመጣል። እንደዛ አድርጎ አረሰኝ። ልክ እኔም በሳምንት የሐኪም ቤት ቀጠሮ ነበረኝ። ሲሄድ ሽቦ ይበጠስልሃል ከጎን፣ ሽቦ በጠሱልኝ። ሐሙስ ቀን ነበረ። አርብ ቀን ስራ ወጣሁ። በሳምንቴ ማለት ነው። ስራ ወጣሁ። ስራዬን ቀጠልኩ። ክረምት ላይ ሐምሌ ነበረ። ስራዬን ቀጠልኩ። በጣም ነው የሚያምክ። ብርድ ሲገባ ቁስልክ ያመሃል። እንደዚህ እንደ እንትኖች እንደ አሮጊቶች እንዴት ሻርቤን ጥቅልል አድርጌበት ከስር ሱሪ ምናምን ቢጃማ ለባብሼ ነው የምሰራው። እሱ ሁለቱን ይዞ ቤት ቁጭ አለ። እኔ ድንቹን ሰርቼ ዝናብ ከላይ ዘንብብኛል፣ ሸራ ለብሼ ሰርቼ ምናምን እገባለሁ። ከወንድ ሴት ይሻላል ከሚለው ሰርቼ እየገባው በቃ እዛ ቤት እንደዛው ተሰቃይተን ቀጠልን። ይሄም አሁን ይሄ በዚህ ሰሞን ላይ ነው ከዛ ቤት የወጣ ነው። በቃ እሷ ሰውነቷ እንዳለ አካ አካ ወደ ሌላ ቆዳው ተቀየረ። እንደዚህ በቃ እንዲህ ስታደርግ ይሻክራል። ስናይ በቃ በዚህ ላይ ደግሞ ልጆች ምናምን እዛ ጋር የተደፈሩ አየን። እንደዚህ አይነት ህፃን ካዩ ይደፍራሉ። እነዚህ ደቡቦች ናቸው፣ በጣም እንትን ናቸው፣ hard ናቸው። በቃ ከዚህ ሁሉ ሴትዮዋ ጋርም ልንስማማ አልቻልንም። ትንሽ ያጠረቃቀምኩት ብር ነበር 4000 ብር። እቁብ ገብቼ 25 ብር 4000 ብር ደረሰኝ። እሱን ወሰድኩና ፍራሽ የሳርና አንድ ስፖንጅ ገዛው። ቤት ተከራየን 700 ብር እሁድ ቀን ማለት ነው። ምንም ቢሆን በቃ ለልጆቹ ስል ይሄ ይሻለኛል ከቅማሉም ከትኋኑም፣ እሱም እግዚአብሔር ከረዳ ስራ ያገኛል። በቃ ምንም ብታገኝ ሌስትሮም ትጀምራለህ ብለን ተመካክረን ቤት ተከራየን። አሁን ከመርካቶ ከፈረንሳይ እዚህ መርካቶ መተን ድንች ሰርተን የምንገባው እና 200 150 ብር እናገኛለን ከድንቹ ማለት ነው። እሷን ትራንስፖርት አድርገን ማምጫ ቁርሳ ምሳችን አድርገን ውለን እንገባለን። ቢያንስ ምቾት ባይኖረው ለልጆቻችን የሆነ በቃ አላ ጭንቅላታቸው አይመረዝም። እኛ እንዲህ ሆነናል። እነሱ ደግሞ ይሄማውን እያደገ ሲመጣ እሷም እያደገ ስትመጣ ያንን ህይወት እንድታይ ስለማንፈልግ ነው። ደሳሳ ሆና በዛች ቤት ላይ ሆና የፈላ ሽሮም ሆነ በጥብጣም ሆነ በልታ እዛ ብትል ይሻለናል በሚለው ነው።
አሁን እኔ የዛኔ ጥሎ የሚሄዱ ያልከው በእርግጥ ብዙ ወንዶች ከብዙ ወንዶችም አልፎ ጓደኞቼ ጥለው ሄደዋል። የሚገርም ነገር እኔ የማውቀው ያጎቴ ልጅ ምለው ልጅ እንደዚህ በፍቅር ተገናኙና በፍቅር ተገናኝተው አኖርሻለሁ፣ አብሬሽ እዘልቃለሁ፣ አብረን እንኖራለን በሚለው በቃ ተስማምተው እየቀጠሉ ልክ ማርገዟን ሲያውቅ ቢያንስ እንኳ ቢያስወልዳት ምን ችግር አለው ብዬ እኔ መከሬዋለሁ። እስከምትወልድ እንኳ ጠብቃት ብዬዋለሁ። ልክ ልትወልድ 7 ወር ደርሳ ወደ 8 ወደ 9 ወር ስትገባ ጥሏት ሄደ። መሀል ላይ አቋርጧት ነው የሄደ። እኔ በጣም አሳዘነች። ለምን እሷን አብሬሽ እኖራለሁ ለምን አላት? አንድ ቃል ነው፣ ሁለት እምነት ነው። በዚያ ላይ ደግሞ ማለት አልነበረበትም፣ እንደኔ እምነት እንደኔ ውሳኔ ማለት ነው። እና እውነት ግን ነው ተጥሎ ይሄዳል። እኔ ግን ያሰቡት ሀሳብ አንድ እሷን ያን ያህል ሀገር ነው ይዣት የመጣው እስከዚህ ድረስ። ምናልባት እዚያው ኑራ የሆነ ነገር ገጥሟት ልትኖርም ትችላለች። ግን እኔን አምና ነው ተከትላ የመጣች። ስለዚህ እቺ ልጅ እኔን አምና መጣ ለምን እንደዚህ ያደርጋታለሁ? ቢያንስ አሁን ይሄ ሁለተኛ ልጅ እንዳይመጣ እንኳ ጣሪ ብያታለሁ። መርፌ አርጊ ምን አርጊ ህይወቴ። አሁን ግን ሁለተኛ ልጅ ሲመጣ ይከብደናል። አይደለም ይቺ ልጅም ኑራ አንቺና እኔን እንኳ ከብዶን አይደለም ሁለት ልጆች ይዘን ይከብዳል። ግን አሁን ግን ሁለተኛ ልጅ እንዳይመጣ እስኪ ሞክሪ፣ በምችው አቅም ሞክሪ አልኩ። ምንነጋገረው ሁሌም ግልጽ ነው። እኔም ለእሷ ግልጽ ነኝ፣ እሷም ለእኔ ግልጽ ናት። ግልጽ የሆንበት ምክንያት ምንድን ነው? እንተማመናለን፣ እንፈቃቀራለን። እኔ በህይወቴ ላይ ወዳታለሁ እሷ። ምክንያቱም ከዛ ሁሉ ከበረሃ መንከራተት ሰብስባ ይዛኛለች። እሷ ባትኖር ልንከራተት ትችል ነበር ብዬ አስባለሁ ለራሴ። እና እኔ መኖር የምፈልገው ከእሷ ጋር ነው። አንድ ወስኛለሁ። አይደለም ሁለት ልጅ 10 ልጅ ቢመጣም እንደ ቀጥዬ እኖራለሁ የሚል እምነት አለኝ። ደግሞም እኖራለሁ። ምክንያቱም ችግር ችግር ነው፣ ነገ ያልፋል የሚለውን ተስፋ አለኝ። ከማፈቅራት አንጻር ይሁን እንጂ ግን ዞሮ ዞሮ መኖርህ አይቀርም። ኑሮ ብቻዬን ብኖርም እንከራተታለሁ እግዚአብሔር ካላለልኝ። ስለዚህ እሷ ጋር ሆኖ እግዚአብሔር አድለኝ፣ ስራ ስጠኝ፣ የተሻለ ነገር ስጠኝ ብዬ ከመለመን ውጭ ሌላ ነገር የለኝም። ሌላ ቦታ ነገም እኮ ብሄድ ከሌላ ሴት ጋርም ብሆን ካላለልኝ እንከራተታለሁ። ስለዚህ ከእሷ ፊት ካወቅኳት ከልጅነቴ ፍቅረኛ ጋር ብኖር ይሻላል፣ ሚስቴ ጋር ገብቶሃል፣ እንደዚያ ይሻለኛል የሚል እምነት አደረብኝ። ሁለት አፈቅራታለሁ፣ መለየትም አልፈልግም። እንዲሁ ቢሆንልኝ ሁሉ 24 ሰዓት ከእሷ ጋር ሁኜ አንድ አይነት ስራ ብንሰራ ደስ ይለኛል። ለምን ሲባል እሷ ካለመለየት ብዬ ማለት ነው። እሷ አለመለየት 24 ሰዓት የሚሰራ ስራ ቢኖር ከእሷ ጋር ብሰራ ደስ ይለኛል። ደስ ነው የሚለኝ በቃ። እና እንደዚህ አይነት ሀሳብ አሰብኩኝ። በጣም አላማ የሚለው ታየኝ። አንድ መካድ አልፈልግም። እኔ ብከዳት ምናልባት የኔ እንኳ ተመቻችቶልኝ ቢኖር እሷ ምን እንደምትሆን አውቃለሁ። በተፈጥሮ እኔ እሷን ክጄ እሷን ትቼ ሌላ ቦታ ሂጄ የራሴን ኑሮ ወይም ከሌላ ሰው ጋር እኖራለሁ የሚል ሀሳቡ የለኝም። ነገም ዛሬም እኔ የምፈልግ ስራ ይዘን ስራ ሰርተን መቀየር፣ ልጆቻችንም ቢያንስ እኛ ብዙ ችግሮችን አይተናል፣ ግን ቀላል ሊሆን ይችላል። ልጆችን ግን ሊከብዳቸው ይችላል። ለልጆች ግን ደህና ነገር ጥለን ማለፍ አለብን የሚል ነው ሁሌ የምንመካከረው ህይወት። ቢያንስ እኛ ተሰቃይተናል፣ ግን ልጆቻችን መሰቃየት የለባቸውም። እኛ ያየነውን ጎዳና፣ እኛ ያየነውን ውጣ ውረድ ማየት የለባቸውም። ደህና ነገር ጥለንላቸው ዛሬ በወጣት ዘመናችን ተፍ ተፍ ብለን ተሯሩጠን ያገኘነውንም ብቻ ስራ ይሁን ብር ያስገኝ እንጂ ብቻ ስራ ይሁን ሰርተን ልጆቻችን መቀየር አለብን የሚለው ነው የሚታየኝ።
እኔ አሁን ብዙ ችግርን ካሳለፍን በኋላ አልፈራም፣ አይከዳኝም ብዬ በቃ ውስጤን አስተማምኘዋለሁ። እኔ ባይሆን ሁላ በቃ ስራ ሁሉ ቢጠፋ እኔ እሱ እንዲማረር አልፈልግም። እውነቱን ስነግርህ ለራሴ ሰርቼ ገብቼ እሱን ባበላ ነው እንጂ እሱ በጣም እንደ ተሰቃይቶ ምናምን እኔ ስራ አጣሁ ብሎ እንዲማረር አልፈልግም። ምክንያቱም በቃ አንዴ የሆነ ነው እግዚአብሔር ያስበን ነው የምለው። እኔ ባይሆን ሁላ በቃ የሚሰራውን ሁሉ እኔ ሰርቼ ባመጣ ደስ ይለኛል። ወንድ ነው ግን እሱ ነው ከሱ ነው የሚያምረው። ግን ያ ካሌለ እንደ ሰው ለምን አሰራም ለምን አታመጣም አልለውም። እና ይሄ ደግሞ ደሃ ነው ስራ የለውም አልልም። አሁን ቤተሰቦቼ ወንድሜ በእናት አንገናኝም፣ በአባት ብቻ ነው የምንገናኘው። እዚያ አስኮ ነው የሚኖረው፣ ለራሱ ቤት እየሰራ ነው። እና አንቺ የማያልፍልሽ ደሃ አግብተሽ እሱን ፈተሽ እኔ ልጅሽን ይዘሽ ትምህርትሽን ትማሪያለሽ። እኔ ሚስቱ ከዱባይ ልብስ ታመጣለች፣ እዛ ትሰሪያለሽ አለኝ። ዛሬ ብር ነው አይቼ ብሄድ ነገ የእሱን ፍቅር ላይ ተካልኝ ይችላል። ልጄም የአባቷን ፍቅር ታጣለች። አይ እኔ አልፈልግም፣ የአንተ ወንድምነት ይቅርብኝ፣ ትዳሬን አታካለኝም አልኩት። ከእሱና ከእኔ ማን ይሻልሻል አለኝ። ባለቤት ይሻለኛል። ከተሻለሽ አይደለም እህቴ አባቴ ጋር ሄጄ እድር ላይ አሰርዝሻለሁ ስምሽን እህታችን አይደለሽም ብዬ። ምክንያቱም አንድ ካለ ዘርሽ ነው ያገባሽ፣ ሁለት ድሃ ነው አለኝ። ምንም ያሌሉ ድሃ ምን ያደርግልሻል ሲለኝ ድሃም ይሁን ምንም ጎዳና ላይ ያኑረኝ ብቻ ፍቅር ይስጠኝ፣ እኔ የትም ሄጄ የትም እኖራለሁ ብዬ እስከ ዛሬው ስንት ስንት ዓመታችን አይደውልልኝ። እኔ አሁን ኦሮሞ ነኝ፣ እሱ አማራ ነው። የሚፈልገው ኦሮሞ እንዳገባ ነው እንጂ አማራ እንዳገባ አይደለም። እሱ ሲገርመው ደግሞ በዚህ ላይ ምንም የለውም ይሄ ልጅ እኔን እንደፈለገ አድርጎ ሊያኖረኝ ወይ ትምህርቴንም አስቀጥሎ ሊያስተምረኝ አይችልም። ስለዚህ ነይና እዚህ ሆነሽ ተማሪ፣ እዚህ የኔ ሱቅ አለ እዛ ትሰሪያለሽ፣ በቃ ምን ያስጨንቅሻል፣ ምን አተሽ ነው ሲለኝ ያኔ ክፍለ ሀገር ሳለሁ ያላሰበኝ ዛሬ ትዳር ሲይዝ እንዴት ታየው? ቢያስብልኝ ኖሮ ዛሬ የዛኔ ነበር ለምኜዋለሁ፣ ወንድሜ ትምህርቴን ላቋርጥ ነው እባክህ እርዳኝ ስለው እኔም እኮ እንዲህ አድርጋኝ ነው ያደግኩት፣ ስለዚህ በርቺ ሚኒስትሪ ውሰጂ ሲለኝ አይ አልቻልኩም በቃ ትቼ ጠፋሁ። ያኔ እዛ ነበር ትዳር ሳልይዝ ለዚህ ነገር ሳልደርስ ነበር ያኔ እሱን እኔ መርዳት የሚታየው። ዛሬ ደግሞ ትዳር ይዤ በቃ ሆነልኝም አልሆነልኝም የራስን የመሰለ ነገር የለም። በእጄ ቆርሼ እየበላው ነው። በቃ ምንም ይሁን እየኖርኩ ነው። እንዴት ነው ይለኛል፣ አልፈልግም አልኩት። በጓደኞቼ የምትረዳኝ ከሆነ እርዳኝ ብዬ በሰው እንደዚህ ያስላኩበት በስልክ ምናምን ጠየቁ። ማትመጣ ከሆነ አልረዳትም አለ። እሺ ልጅቷን ተቀበሉኝ አልኳቸው። ልጅቷን ይዘሽ ነይና ኑሪ ነው ያለኝ። ልጄንም አልሰጥም ለራሴም አልመጣም፣ ከአሁን በኋላ አትደውልልኝ፣ አትደውይልኝ፣ እህቴ አይደለሽም ወንድሜ አይደለህም ተባብለናል። የእነሱም ያ ወንድሜን ብር አይቼ ብሄድ እነሱ ፍቅር የላቸውም። ብዙ ነገር ዲቃላ ይዘሽብኝ መተሽ ይሉኛል፣ ያሰቃዩኛል። ልጄም ትጎዳብኛለች። ከዚህ ሁሉ ደግሞ እሱ ድሃ ሆኖ ከእሱ ጋር ድህነቴን ታቅፌ ዘላለሜን ብኖር ይሻለኛል እንጂ እሱን ለመክዳት ወይ ደግሞ እሱ የለውም ብዬ ትቼ ለመሄድ አላስብም። መቼም መቼም ቢሆን አላስብም። ሁሉ ነገር ያልፋል። ደግሞ እንደዚህ አንቀርም። ነገ ቢያንስ እኔንም እኛ የሚያስጨንቀን እኛ ሳይሆን ልጆቻችን ለትምህርት ሲደርሱ ነው። ያኔ ደግሞ ታሪክ ይቀየራል። ዛሬ ምንም ቢሆን እየሰራን ነው። በቃ የግል ባንችል የመንግስት እናስተምራቸዋለን። እንደ ሀብታም ልጆች ድልቅቅ ባይሉ የእናት እጅ ይጣፍጣል የአባት እጅ። ስለዚህ እንደዛ አድርገን እናኖራቸዋለን። አሁን ቤት ተከራይተናል። ከአጠቃላይ ኑሮ ከቅጥር ስራ ወጥተን ቤት ተከራይተናል። ፈረንሳይ አንቆርጫ የሚባል ሰፈር አለ፣ ገጠራማ ነው። 700 ብር ተከራይተናል። አሁን እዚህ መርካቶ ድንች ሰርተን ቀቅለን ሸጠን ማታ 2 ሰዓት ባሱ ሳያመልጠን እንሄዳለን። እሱ እሷን ይዞ ይሄዳል፣ እኔን አቅፌ እንገባለን ወደ ቤታችን። ከመጀመሪያው ከዛ ህዝብ ጋር ከመኖር አሁን ትንሽ ይሻለናል። ቤታችን ተከራይተን እየተፍጨረጨርን ነው ለመኖር። ቢልልን ደግሞ ቢያድልን ትንሽ በቃ እኔም ሙያ አለኝ ምግብ ቤት ምናምን ሽሮ ቤት ቢረዳኝ ስራ ቢያዋጣኝ በጣም ከሰራው ብር ባገኝ ሽሮ ቤት ምናምን ሰርተን እንቀየራለን ብዬ አስባለሁ።
እኔ ማድረግ የምፈልገው ያው አሁን ካሳለፉት አንጻርና አሁን ካለሁበት አንጻር ሳስበው በእርግጥ አሁን ያለሁበት ይሻላል ብዬ ነው የማስበው። ከይሻላልም ይሻላል ማለት ነው። ማለት ያን አሳልፍ ያለው ግን እኔ ለልጆቼ ለሚስቴ ማድረግ የምፈልገው በተለይ ለሚስቴ ልጆችን ያገኘው ከእሷ ነው። መቼም ልጆችን አላስቀድምም። ከእሷ ስላገኘኋቸው ሚስቴ ልጆችን ደህና ነገር ስራ አሁን እኔ ስራ ባገኝ የተሻለ ደህና ነገር አሪፍ ስራ የሚባል አግኝቼ ባገኝ አሪፍ ቤት ደህና ጽድት ካለ ቤት አስገብቼ እኔ ሰርቼ በቃ ምንም ሚስቴ ሳትንገላታ አስቀምጬ የምትፈልገውን ነገር ጠይቃኝ ሰጥቻት እና ይሄን ያህል ጊዜ ደግሞ በእሷ ነው የኖርኩኝ። ይሄን ያህል ጊዜ በእሷ ስኖር ግን ለምንድን ነው በእሷ የኖርኩት ሲባል አንድ ስራ ከማጣት ነው። እኔ እኮ አሁን ስራ ወይ አሁን አንዳንድ ሰው ምን ይላል መሰለህ፣ ይሄ ስራ አይሰራም እንዴ ምንድን ነው ምናምን ይላል። እኔ ወድጄ አይደለም፣ ጭንቅላቴ ተመርዟል ስራ በማጣቴ አይደለም። እነዚህ ልጆች ሚስት ኑሮኝ ቁጭ ምለው እኔ ለአንድ ሆዴ ራሱ መሯሯጥ ያስፈልገኛል። ሰው ግን ብዙ ነገር እንደዚህ አለ እና ስራ ኑሮኝ የተሻለ ነገር አግኝቼ በደህና ቤት አስገብቼ ሚስቴን ፈታ ብላ ተቀምጣ እኔ ውዬ ስመጣ ከስራ ምግብ ሰርታ እንድታበላ ይፈልጋለሁ። በእኔ ወጪ ማለት ነው። አሪፍ ኑሮ አኖሪያት ይህን ነው የምፈልገው። ያን ግን ስፈልግ ስራ ሊኖረኝ ይገባል፣ ደህና ስራ። አሁንም ቢሆን ስራ እየፈለኩ ነው፣ ቁጭ አላልኩም። ግን ስራ የለም። ያው አሁን ከጊዜው አንጻር ይሄ ጦርነቱ የሚባለው ነገር ያው ትንሽ አይደለም እኔ ምንም የሌለ ያላቸውን ራሱ ዝቅ አድርጓቸዋል፣ እንዳይሰሩ አድርጓቸዋል። ግን ከጦርነቱ ጋር የተያያዘ ቢሆንም መስራት ነው የምፈልገው። ነገም ዛሬ በጣም መስራት እፈልጋለሁ። ግን ስራ በማጣት አሁን ፀጉር ቤት አሁን ቢኖረኝ እንደሱ እየሰራው pool ቤት ቢኖረኝ pool ቤት አሁን መስራት በጣም ደስ ይለኛል። የተሻለም ስራ ነው እና በዛ በዛ አሁን ቢኖረኝ እንደሱ አድርጌ ባኖራቸው ደስ ነው የሚል። ልጆች ሳይንገላቱ ውጣ ውረድን ሳያዩ እርፍ ብለው እንዲሁ ብዙ ተንገላተዋል። ግን አሁን ማሳረፍ እፈልጋለሁ። ስራ እየሰራው የተሻለ ነገር እንዲኖራቸው እኔም እንዲኖረኝ እፈልጋለሁ። እነሱ አረፉ ማለት እኔ አረፉ ነው። ግን እኔም ብትሰቃይ ይሻለኛል። አሁን እሷም ልጅ ይዛ ከምትሰቃይ ልጆቿን ጥቅልል አድርጋ ይዛ አጥባ አልብሳ ያላቸውን አብልታቸው እኔ ብሰቃይ ነው የሚሻለኝ። ምክንያቱም አንድ ነኝ። አሁን ግን እየተሰቃየን ያለ ነው አራት ነን። አራቶች እየተሰቃየን ነው። ግን ከአራት አንድ ይሻላል። ሶስታችሁ አርፈው እኔ እየሰራው በማገኘው በምችለው አቅም ሰርቼ ብቻ ስራ ይሁን ያን ሰርቼ ባሳርፋቸው ደስ ነው የሚለኝ። ይህን ነገር ባገኝ አሁን ሰርቼ ለመቀየር እሞክራለሁ። ነገም ዛሬ የሚታይ አሁን ቅየራ ነው በቃ። ልጆችም ሳይጎዱ ሚስቴም እኔም ሳንጎዳ የምንሰራበትን ሁኔታ ማመቻቸት ነገም ዛሬ እፈልጋለሁ። ያ ነገር ግን አልመጣም። ግን እኔ ተስፋ አልቆረጡም። አሁንም ቢሆን ፍለጋ ላይ ነኝ። ስራዎችን ገንዘብ የሚገኝበትን ሁኔታ ስራ በዛም በዛ አለ ሲሉኝ በዛ በዛ አለ ሲሉኝ በዛ እየሮጡ ነው። ያው ስኬታማ አልሆንሁም የሚለው ነው እንጂ። የምንገኝበት ስልክ 0941 55 51 81 ስልክ አለ። አንድ ነው፣ አብረን ነው የምንጠቀመው። እኔ የምላት ነገር ቢኖር አንድ እግዚአብሔር ስለሰጠኝ አመሰግናለሁ። እንደዚህ አይነት አሳቢ ሴት በጣም ነው የምወዳት፣ በጣም አመሰግናታለሁ እስከዚህ ድረስ ስላደረሰች። ከምወዳት በላይ በወዳት ራሱ ደስ ይለኛል። በጣም ነው የማፈቅራት እና በጣም ነው የማመሰግናት።
እኔም በጣም ነው የምወደው። ለእኔ ሁሉ ነገሬ ነው። ቤተሰቦቼም፣ አባቴም፣ እናቴም ወንድሜም ነው። ስለዚህ እግዚአብሔርን በጣም ነው የማመሰግነው እሱን ስለሰጠኝ። እንጃ የሆነ በቃ በጣም ዱርዬ ሴተኛ አዳሪ መሆን ይመስለኛል እሱ ስላለ ዛሬ ምንም ባጣ እየኖርኩ ነው። ስለዚህ ከሁሉም በላይ ደግሞ እግዚአብሔርን በጣም ነው የማመሰግነው። ስለዚህ እሱ ሕይወቱን አቆይቶልኝ ታሪካችን ተቀይሮ በደስታ ደግሞ ካሳለፍነው በላይ እንድንኖር እፈልጋለሁ። በጣም ነው የምወድህ።